ለጌታ ይሁን። ኦሪት ዘጸአት ምዕራፍ 2 ቁጥር 23 እስከ 25 ነው። ሶስት ቁጥሮችን አነባለሁ። እንደዚህ ይላል። ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤል ልጆች ከባርነታቸው የተነሳ አለቀሱ፣ ጮሁም። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ፣ እግዚአብሔርም በእነሱ ያለውን ነገር አወቀ ይላል። ሃሌሉያ! ኢየሱስ ጌታ ነው። የጉብኝቱ ጊዜ ሲደርስ በሉት፣ አጠገባችሁ ያለውን የጨለመ ይመስላል በሉ፣ ግን ምልክት ነው በሉት። ሊነጋ እንደሆነ እወቅ በሉት። ሃሌሉያ! ጨለመባችሁ የሆነ ይሄ በቃ ተፈጥሮ እንኳን አንዳንዴ ኢየሱስ ሲያስተምር ከተፈጥሮ እንኳን አትማሩምን ብሎ ይናገራል አይደል? እኔም ዛሬ ከተፈጥሮ እንኳን ብንማር የሆነ ሌሊት ላይ የሆነ ሊነጋጋ አካባቢ ሲሆን ምን እያለ ይሄዳል? እየጨለመ ይሄዳል። ከዛ በኋላ ግን ፈጥኖ ምን ማለት ይጀምራል? ወገገን መውጣት ይጀምራል። መንጋት ይጀምራል። በሰው ልጅ ሕይወትም በጣም ብዙ ጊዜ እንደዚህ ነው። የጉብኝታችን ጊዜ ሲደርስ እግዚአብሔር ለእኛ የተናገረው ተስፋ ቃል መምጫው እንደሆነ ሲገባን የሆነ ጨለማ ይከበናል ወይንም ተግዳሮት ይመጣብናል። መጽሐፍ ቅዱሳችንን ስናጠና የእስራኤል ልጆች እግዚአብሔር አምላክ የተናገራቸው ተስፋ ቃል አለ። ለአባታቸው ለአብርሃም ተናግሯል። ነገር ግን ያንተ ዘር ብሎ ያንተ ዘር 400 ዓመት በባዕድ ምድር ውስጥ ምን ይባላል ብሎታል? ይገዛል ብሎ እግዚአብሔር ተናግሯል። ስለዚህ ይሄ 400 ዓመት ደግሞ ምን ተብሏል? ተፈጽሟል። ኢየሱስ ጌታ ነው። እና አሁን ያነበብኩላችሁ የመጽሐፍ ቅዱስ ግን ማብቂያው ላይ ነው። ማብቂያው ላይ ነው። ታውቃላችሁ፣ ማብቂያው ላይ ደግሞ ፈርዖን እጅግ ያስጨንቃቸው ያስጠብባቸው ነበረ። ልጅ ለመውለድ እስከሚከብዳቸው ድረስ ወንድ ልጅ የወለደ ሁሉ ልጁ ምን ይባልበት ተብሏል? ይገደልበት ተብሎ በጭንቅ ወራት ውስጥ ነው የነበሩት። በዚህ ሰዓት የእስራኤል ልጆች ወደ እግዚአብሔር ምን አሉ ይላል? ጮሁ። እግዚአብሔር ስሙ ይባረክ። እግዚአብሔር ጩኸቴን ይሰማል በሉ እስቲ። ዛሬ አልተሰማውም የሚል ሰው ካለ እግዚአብሔር እንደሚሰማው በምልክት ያጸናለታል። ሃሌሉያ! እግዚአብሔር ይሰማኛል በሉ እስቲ። አዎ፣ ተስፋ ቃሉ እንደደረሰ እንድታውቁ እፈልጋለሁኝ። እግዚአብሔር የተናገራችሁ ነገር ላይ ለመግባት ጥቂት ነገር እንደቀራችሁ እነግራችኋለሁ። የምስራችሁ ቃል እየመጣላችሁ እንደሆነ አውጃለሁ። እግዚአብሔር ስሙ ይባረክ። ምክንያቱም አንዳንድ ጊዜ ጠላት ልክ እግዚአብሔር ያለን ቦታ ላይ ልንደርስ ስንል ያለውን ኃይል ሁሉ አስተባብሮ ያለውን ኃይል ሁሉ ተጠቅሞ ወደ ሕይወታችን ጫና ለመፍጠር ይመጣል። አሁን እኛ ካልነቃንበት ወደ ኋላ ምን እንላለን? እንመለሳለን። የእስራኤል ልጆች በጣም ብዙ ጊዜ ወደ ተስፋ ቃሊቱ ምድር ደርሰው አጠገቧ ሆነው ይማረራሉ። ከዛስ እላያችን ላይ አለቃ ሾመን ወደ ኋላ መመለስ አለብን ይላሉ። ምንድን ነው ጠላት የሚፈልገው ነገር? እሱ ነው። እግዚአብሔር የተናገራችሁ እያለ፣ እግዚአብሔር ያወራችሁ ነገር እያለ ወደ ኋላ እንድትመለሱ ጠላት ይፈልጋል። ስለዚህ መጨረሻው ሰዓት ላይ እንኳን ሳይቀር ተግዳሮት ያደርግባቸዋል። ዛሬ ተግዳሮት ሁሉ እንዲሰበር እጸልያለሁ በኢየሱስ ስም። ሃሌሉያ! ተግዳሮቱ ይሰበር በሉ እስቲ። አዎ፣ ተስፋ ቃል አላችሁ። እስቲ ተስፋ ቃል ያለው ሰው እጁን ያሳየኝ። ከእግዚአብሔር የሰማ፣ እዛ ነገር ውስጥ መግባት የሚፈልግ ሰው፣ ሃሌሉያ! ትፈልጋላችሁ አደለ ወይ? ይሄ እኔ ዛሬ የምነግራችሁ ቃል በጌታ በኢየሱስ ስም የነገራችሁ መቋጫ ይሁንላችሁ። የመሻገሪያ ድምፅ ይሁንላችሁ። በዚህ ሰዓት የእስራኤል ልጆች ወደ እግዚአብሔር ምን አሉ ይላል? ጮሁ፣ ጮሁ፣ የአባቶቻችን አምላክ እግዚአብሔር ብለው ተናገሩ። እግዚአብሔርም የልመናቸውን ድምፅ ወይንም ጩኸታቸው ምን አለ ይላል? ሰማ አለና ለመውረድ ወደ እነሱ ለመምጣት የሚያስፈልገኝ ነገር አለ አለ። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ኪዳኑን ያስባል በሉ እስቲ። ይኸውላችሁ፣ እግዚአብሔር አምላክ በማንኛውም መንገድ እናንተን መጎብኘት ከፈለገ የሚመለከተው በእናንተ ዘንድ ያለውን ኪዳን ነው የሚያየው።
ጩኸታቸውን ሰማ አለና ከዛ ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ኪዳን ምን አለ አለ? ተመለከተ ወይንም አሰበ ይላል። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔር ኪዳናችሁን ያስብላችሁ። የገባላችሁ የህይወት ኪዳን አለ፣ እሱን ያስብላችሁ። የአገልግሎት ኪዳን ካለ እሱን ያስብላችሁ። የበረከት ኪዳን ካለ እሱን ያስብላችሁ። እግዚአብሔር ኪዳኑን ያስብልኝ በሉ ለራሳችሁ። በቃ ኪዳን ማለት የሁለት ወገን ስምምነት ማለት ነው። በአብርሃምና በእግዚአብሔር መካከል የተደረገ ስምምነት ነው ኪዳን። እግዚአብሔር ለአብርሃም የገባለት ስምምነት አለ። ምንድን ነው ስምምነቱ? ከሀገርህ ከወገንህ ከዘመድህ ተለይተህ ውጣ፣ እኔ ወደማሳይህ ምድር ውጣ፣ በዛም ምን እልሃለሁ ብሎታል እግዚአብሔር፣ እባርክሃለሁ። ለአብርሃም የተገባው ኪዳን የበረከት ኪዳን ነው። ሃሌሉያ! ኢየሱስ ጌታ ነው። ያንን ኪዳን ምን አለ አለ መጽሐፍ? አሰበ። እግዚአብሔር ስሙ ይባረክ። ለእኛ እግዚአብሔር አምላክ በሁለት መንገድ ኪዳኑን ያጸናዋል። አንደኛው የአብርሃም በረከት በክርስቶስ ኢየሱስ ወደኛ ምን እንዲል እንዲመጣ። ሃሌሉያ። ምክንያቱም ገላትያ ምዕራፍ 3 ቁጥር 14 ያንን ይናገራል። የመንፈስን ተስፋ እንድንቀበል የአብርሃም በረከት በክርስቶስ ኢየሱስ ወደኛ ምን ይል ዘንድ ነው ይላል፣ ይመጣ ዘንድ ነው ብሎ በአብርሃም በኩል የተገባው ኪዳን ወደኛ መምጣት እንደሚችል ምን ይላል? ይናገራል። ደግሞም ቀጥታ ጌታችን ኢየሱስ፣ ሃሌሉያ፣ ኢየሱስ ለእኔ የኪዳን ምልክት ነው በሉ እስቲ። አዎ፣ ኢየሱስ ክርስቶስ በገዛ ደሙ ከኛ ጋር ኪዳን አድርገዋል። በደም የሚደረገው ኪዳን በጣም ትልቁና ዋነኛ የሚባለው ኪዳን ነው፣ የደም ኪዳን የሚባለው። ጌታ ኢየሱስ ደግሞ በማቴዎስ ወንጌል ምዕራፍ 3 ቁጥር 26 ላይ በቃ የመሄጃው ጊዜ እንደደረሰ አውቆ የጌታን ራት ከነሱ በሚበላበት ጊዜ ይሄ ስለ እናንተ የሚቆረሰው ስጋዬ ነው፣ ይሄ ደግሞ ስለ እናንተ የሚፈሰው የአዲስ ኪዳን ምኔ ነው አለ፣ ደሜ ነው አለ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ በክርስቶስ ደም በኩል የኪዳን ሁሉ ባለቤት የመሆን መብት አላችሁ። ሃሌሉያ! በክርስቶስ ደም በኩል በሉ እስቲ። የአብርሃም በረከት ወራሽ ነኝ በሉ እስቲ። በመጽሐፍ የተነገሩ ተስፋ ቃሎች ሁሉ በሉ እስቲ የኔ ናቸው በሉ እስቲ። ሃሌሉያ። ስለዚህ መጽሐፉ የሚናገረው ለአብርሃም፣ ለይስሐቅ፣ ለያዕቆብ የተነገረውን ተስፋ ቃል አስቦ እግዚአብሔር ምን አለ አለ? ወረደ አለ። ኪዳን ማለት ምንድን ነው ብያችኋለሁ። የሁለት ወገን ምንድን ነው? ስምምነት ነው። እግዚአብሔርና ሰው የሚያደርገው ስምምነት ማለት ነው። ስለዚህ ምን ይሆናል? አሁን ለምሳሌ አንድ ሰው ባልና ሚስት ቢሆኑ በባልና በሚስት መካከል ያለው ኪዳን ባልየው በሚስትየው ጉዳይ እንዲገባ ያደርገዋል፣ ወይንም ጣልቃ እንዲገባ ያደርገዋል። አይደለም? ከእናንተ እንኳን ሚስታችሁም ከእናንተ ጋር ተኳርፋ ከቤት ብትወጣ፣ አብራችሁ ስትወጡ ማለት ነው፣ ቤት ውስጥ ተጨቃጭቃችሁ ውጭ እየሄዳችሁ እያለ የሆነ ሰው መጥቶ የሆነ ነገር ቢል ቅድም ስለተኳረፍን ብላችሁ አተው ኪዳኑ ምን ያደርጋችኋል? ጣልቃ እንድትገቡ ያደርጋችኋል። እስራኤል በጣም ብዙ ጊዜ ከእግዚአብሔር ጋር ተኳርፈው ያውቃል። እግዚአብሔርን ተኳርፈውት ከእግዚአብሔር ጋር ተለያይተው ያውቃል። እንደውም ራሱ እግዚአብሔር ደግሞ መጥቶ አሕዛብን አምጥቶ በሏቸው፣ ደብድቧቸው ብሎ ያስደበድባቸዋል። እግዚአብሔር ስላጠፉ ምቷቸው ይላል። ከዛ ከመቷቸው በኋላ እግዚአብሔር ደግሞ ይመጣል። እኔ በጥቂት ተቆጥቼ ሳለ እናንተ ክፋትን አግዛችሁት ይልና ደግሞ እነዚህኞቹን ምን ይላቸዋል? ይመታቸዋል። ምክንያቱም እግዚአብሔር ለሱ ምኑ ነች? እስራኤል ለሱ ምኑ ነች? ወገን ነች፣ የኪዳን ነች። እግዚአብሔር ስሙ ይባረክ። ስለዚህ የሁለት ወገን ስምምነት ስለሆነ ኪዳን እግዚአብሔር በእናንተ ሕይወት ውስጥ ጣልቃ እንዲገባ ያደርገዋል። እግዚአብሔር ሆይ፣ የሆነ ነገር አጥፍታችሁ የሆነ ነገር ሆናችሁ እባክህን በክርስቶስ ኢየሱስ ያደረክልኝን ኪዳን አስብ ስትሉት እግዚአብሔር ያንን አለማሰብ አይችልም። ኪዳኑ ምን ይለዋል? ያስገድደዋል፣ እንዲመጣ ያደርገዋል። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ይሄ ኪዳን እግዚአብሔር ወደ ሕይወታችሁ እንዲመጣ እንዲያደርግ ጸልያለሁ። በሕይወታችሁ ጣልቃ ይግባ በኢየሱስ ስም። አንዳንድ ጊዜ በጣም ሲከብዳችሁ የምትጸልዩት የምትናገሩት ነገር ይሄንን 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 ነገር ሆኛለሁ ብላችሁ ለእግዚአብሔር መናገር የሚከብዳችሁ ጊዜ አለ። ሲከብዳችሁ ምንድን ነው ማድረግ ያለባችሁ? እግዚአብሔር ሆይ በሕይወቴ ምን በል ትሉታላችሁ? ጣልቃ ግባ። ሃሌሉያ።
ጣልቃ የሚገባው ደግሞ እግዚአብሔር ምኑን አስቦ ነው? ኪዳኑን አስቦ ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ሰው መያዝ የምትፈልጉ ከሆነ ከጻፋችሁት ኪዳን የሁለት ወገን ስምምነት ነው ብላችሁ ያዙት። መጀመሪያ እግዚአብሔርና እኛ የተገናኘ ነው ዝም ብሎ አይደለም፣ በኪዳን ነው የተገናኘ ነው። የተያዝነው በኪዳን ነው። አንድ ጊዜ እስራኤላውያኖች እንደዚህ ብለው ተናገሩ። እግዚአብሔር ትቶናል አሉ። እግዚአብሔር ትቶናል፣ ጥሎናል፣ በቃ ከዚህ በኋላ ተስፋ የለንም ሲሉ እግዚአብሔር እንደዚህ አለ፣ እኔ እግዚአብሔር ለእናታችሁ ለእስራኤል መቼ ነው እኔ የፍቺዋን ጽሕፈት የሰጠኋታል? ኪዳን ለመሻር ምን መሆን አለበት? የፍቺ ጽሕፈት መሻር አለበት፣ መቀደድ አለበት። ለምሳሌ ባልና ሚስት በመካከላቸው ያለው የጋብቻን ኪዳን ለመሻር ምን ማድረግ አለባቸው? ፍርድ ቤት ሄደው የተጋቡበትን የኪዳን ወረቀት መቅደድ አለባቸው። ከቀደዱ በኋላ እሱ በእሷ አይገባም፣ እሷም በእሱ ምን አትልም። እግዚአብሔር መጣና ለእስራኤል ይሄንን ያላቸው፣ መቼ ነው እኔ የኪዳኗን ጽሕፈት የሰጠኋት? መች ቀደድኩኝ ነው ያለች አለ። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔር ኪዳኑን በእናንተ አያጥፍባችሁም። ኢየሱስ ያድናል። ኪዳኑን አያጥፍም በሉ እስቲ። እስራኤል ያለመጥፋታቸው ዋነኛ ምክንያት ታዲያ ምንድን ነው? እግዚአብሔር ከነሱ ጋር ያደረገው ኪዳን ነው። በቃ በምድር ላይ ይህንን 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 ብታደርጉ በምድር ላይ በትናችኋለሁ፣ ይህንን መቅደሱን ደግሞ የቆሻሻ መጣያ አደርገዋለሁ ብሎ ተናግሮ ከዛ በኋላ ደግሞ ከተበተናችሁበት ምን ትባላላችሁ ይላቸዋል፣ ትሰበሰባላችሁ ደግሞ ይላቸዋል። ደግሞ መልሶ ምን ይላቸዋል? ይሰበስባቸዋል። ያንን የሚያደርግበት ዋነኛ ምክንያት ምንድን ነው ከተባለ ኪዳን ነው። በእግዚአብሔር ኪዳን ተስፋ አይቆረጥም። ክብር ለኢየሱስ ይሁን። ሃሌሉያ። ምክንያቱም እግዚአብሔር ሁል ጊዜም ከኪዳኑ side ነው። 430 ዓመት ቆይቶ እግዚአብሔር ኪዳኑን አሁንም ምን ይለዋል? ያስበዋል። ጌታ ኢየሱስም ሲመጣ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል የሕያዋን አምላክ እንጂ የሙታን አምላክ እንዳልሆነ ምን ብሏል ይላል? አስመስክሯል። አብርሃም ሞተ፣ ይስሐቅ ሞተ፣ ለእኛ ነው የሞተው። ለእግዚአብሔር ግን ምን አላለም? አልሞተም። ስለዚህ ኪዳኑን ምን ይላል? ያስባል። በዋነኛነት እንድትይዙ ትፈልጋለሁ። እግዚአብሔር በእናንተ ላይ ያለውን ኪዳን አይቆርጥም። ሃሌሉያ። አይቆርጥም በሉ እስቲ። ዘመን ቢፈጅ የተናገራችሁ ነገር ካለ ያ ነገር የኪዳን ቃል ነው። የእግዚአብሔር ንግግሮች በሙሉ covenant ናቸው፣ ኪዳን ናቸው። ያላችሁ ነገር በሙሉ በኪዳን የሚቀመጥ ነው። ስለዚህ ያንን ሊያጥፈው ምን አይልም፣ አይችልም። ኢየሱስ ያድናል። ሁለተኛው ኪዳን በሰዎች ሕይወት ውስጥ በረከትን ያመጣል። ይህንን በደንብ እንድትይዙ ትፈልጋለሁ። በረከትን ያመጣል። ኪዳን ግን ከበረከት በላይ ነው። ኪዳን የሚባለው ነገር ከገንዘብ ከቁስ ነገር ሁሉ በላይ እንደሆነ እንድትረዱ እፈልጋለሁ። ምክንያቱም እግዚአብሔር አምላካችን ታስታውሳላችሁ፣ አብርሃም ልጅ በሌለበት ዘመን ላይ እግዚአብሔር መጣ። ሊያዋራው ሲመጣ በቃ ይህንን እስማኤልን ምን በልልኝ አለው፣ ባርክልኝና ይበቃኛል። እዛ እግዚአብሔር ይሄንን መባረክን ምን እለዋለሁኝ አለ፣ እባርከዋለሁ። ኪዳኔን የማደርገው ግን በሚቀጥለው ዓመት ሳራ ከምትወልደው ከይስሐቅ ጋር ነው ብሎ ተናገረ። አይደለም? ኢየሱስ ያድናል። So አሁን እስማኤልም ምን ተብሏል? ተባርኳል። ግን ኪዳን የለውም። ግን ኪዳን የለውም። ይሄኛው ኪዳን ስላለው ምድረ በዳ ላይ ቆሞ ታውቃላችሁ፣ በአባቱ ዘመን እንደሆነ እንዲሁም በይስሐቅ ዘመን ረሃብ ሆነ ይላል። እግዚአብሔር በዚህ ተቀመጥ አለው። በዛ ምድረ በዳ ላይ 100 እጥፍ እንዲያፈራ ያደረገው ነገር ምንድን ነው? ኪዳኑ ነው። የአባቱ ኪዳን በላዩ ላይ ስለመጣበት ነው። ክብር ለኢየሱስ ይሁን። ኪዳን ማለት በሕይወታችሁ የሌላችሁን ነገር እንዲኖራችሁ የሚያደርግ ነገር ማለት ነው። የለኝም አሁን ያለሁት ምድረ በዳ ላይ ነው ካላችሁ ኪዳኑ ሕይወታችሁን ምን ይለዋል? ይባርከዋል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ኪዳን የበረከት ኃይል እንዳለው ማወቅ ያስፈልጋል። መጽሐፍ ቅዱሳችን ዘዳግም ምዕራፍ 18 ቁጥር 8 ወይንም አገላብጬ ከሆነ 18 8 18 እስኪ ያውጣል። ምዕራፍ 8 ቁጥር 18 እስቲ እግዚአብሔር ለአባቶች የማለውን መሐላ ያጸና ዘንድ ለአብርሃምና ለይስሐቅ ለያዕቆብ የማለውን መሐላ ያጸና ዘንድ ሀብትን እንድታከማች ጉልበትን ሰጠ የሚለውን ክፍል አንብበው። 8:18።
በመጨረሻም ዘመን
ትንሽ ከፍ ብለህ አንብበው። ግን ኃይሌ ወይም ጉልበቴ ይሄን አደረገልኝ እንዳትል የሚለው ይኸውላችሁ ከእናንተ ኃይል፣ ከእናንተ እውቀት፣ ከእናንተ ጥበብ በላይ የሆነን ነገር ወደ ህይወታችሁ የማምጣት አቅም አለው። እሺ።
ዛሬ እኔ አንተን የማዘውን ትእዛዙና ፍርዱን ስርዓቱንም ባለመጠበቅ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ።
አምላክህን እግዚአብሔርን እንዳትረሳ ምን በል አለ?
ተጠንቀቅ።
ምክንያቱም እግዚአብሔር ይባርክካል። ስትባረክ ነው የምትረሳው ብዙ ጊዜ እንደማለት ነው። የእኛ ችግር ምንድን ነው? አሁን ባለንበት ሁኔታማ የት እንሄዳለን? ምን እንሄዳለን? እግዚአብሔር እግዚአብሔር ነው የምንለው። ከዛስ መሄድ የምንችልበት አቅም ስናገኝ፣ የሆነ የሆነ ቦታ ምናምን ምናምን ማድረግ ስንችል ግን የመርሳት ባህሪ ስላለን እግዚአብሔር እንዳትረሳ ምን በል አለ? ተጠንቀቅ። እሺ።
ከበላህና ከጠገብክ በኋላ።
አይ፣ ሰው ሲበላና ሲጠግብ እንደሚለወጥ እግዚአብሔር ያውቃል። እውነቴን አይደለም? እናቴ ድሮ ከጠገበው ይልቅ ከተራበው ይልቅ ለጠገበው አዝናለሁ ትላለች። እና የምታዝንበት ምክንያት ምንድነው? የተራበው መንገዱን እያየ ነው የሚሄደው፣ የጠገበው ግን ሰማይ ሰማይ ሲል ይሰበራል ትላለች። እውነት አይደለም ነው? የጠገበ ሰው ከባድ ነው። እግዚአብሔርም ይህንን ስለሚያውቅ ገና ሳይጠግቡ እየነገራቸው በበላና በጠገብክ ጊዜ። እሺ።
መልካምም ቤት ሰርተህ ከተቀመጥክበት በኋላ።
አየህ፣ ቤት ሲኖረው ሰው አሁን አብሶ መሬት ካለው ቤት ካለው አይቻልም። መልካም ቤት ሰርተህ በተቀመጥክ ጊዜ፣ አሁን እነዚህ የሚያጠግቡ መብላት ያጠግባል፣ መጠጣት ያጠግባል፣ መጥገብ ያጠግባል። ቤት ደግሞ ሲኖርክ፣ መኪና ደግሞ ሲኖርክ እያለ እየነገረን ነው እግዚአብሔር። እሺ ቀጥል።
የላምና የበግ መንጋ ከበዛልህ በኋላ።
ሀብት ከበዛ በኋላ ብለህ ያዘው እንግዲህ። እሺ።
ብርና ወርቅህም ያለ ሁሉ ከበዛልህ በኋላ።
እግዚአብሔር እርግጠኛ ነው እንደሚባረኩ። እኔም እኮ በጣም እርግጠኛ ነኝ እንደምትባረኩ።
አሜን።
እውነቴን ነው የምነግራቸው። እንደሚበዛላቸው ብርህም ወርቅህም ከብትህም ላምህም ከበዛልህ በኋላ ይላቸው። እንደሚበዛ እግዚአብሔር ምንድን ነው በጣም እርግጠኛ ነው። ምክንያቱም ኪዳን ሰዎችን ፈጽሞ የመባረክ አቅም እንዳለው እግዚአብሔር ያውቃል። ክብር ለኢየሱስ ይሁን። ሃሌሉያ። እሺ ቀጥለው።
ልብህ አይጓደድ።
ልብህ ምን አይበል ግን አለ?
አይጓደድ።
አይጓደድ፣ አትኩራ። እኔ ማለት አትበል። ይሄን ሁሉ ያደረገው ማን ነው እያለ ነው። እግዚአብሔር ነው የባረከክ። በእጅ ላይ ያለውን ሁሉ የሰጠ ማን ነው እያለ ነው። እግዚአብሔር ነው። ሰው የመርሳት አባዜ ያለበት በጣም እንረሳለን። ስለዚህ እግዚአብሔር እንዳትረሳ፣ እግዚአብሔር by the way እንዳይረሱ የሚያደርግበት መንገድ በጣም ብዙ ነው። ታውቃላችሁ፣ መና ይሰጣቸውና ይህንን መና በጎሞር ስፈርና አስቀምጠው፣ ምክንያቱም ልጆች የልጅ ልጆች ሲጠይቁክ እግዚአብሔር በምድረ በዳ የመገበን መና ነው በላቸው ይላል። ወይ ዮርዳኖስን ሲያሻግራቸው ደግሞ ድንጋይ አስቀምጥ ውስጡ፣ ከዛ ውጪም ደግሞ ድንጋይ አስቀምጥ፣ ልጆችክ ይሄ ምንድን ነው ብለው ሲጠይቁክ እግዚአብሔር ይህንን ዮርዳኖስን ያሻገረን ነው ብለህ ምን በላቸው ይላል። እግዚአብሔር መታሰቢያ ይፈልጋል፣ መረሳት አይፈልግም። አርጎ በህይወታችሁ ሰው እኮ እንደዛ ነው ችግራችን። በህይወታችን ጣልቃ ገብቶ የሆነ ነገር አድርጎ እግዚአብሔርን እንረሳና እኛ እግዚአብሔር ግን እንደዛ እንዳትል፣ ኃይሌ ወይንም ጉልበቴ ይሄንን አደረገልኝ እንዳትል፣ ካንተ ጀርባ የሰራዊት ጌታ እግዚአብሔር አለ። ኢየሱስ ያድናል። ሃሌሉያ። የሚረዳኝ አለ በሉ እስቲ፣ የሚደግፈኝ አለ በሉ እስቲ። ዛሬ ይሄ ኪዳን በላያችሁ ላይ የጸና ነው በኢየሱስ ስም። እስቲ ቀጥለው።
ከግብፅ ምድር ከባርነት ቤት ያወጣህን፣ እባብና ጊንጥ ጥማትም ባለባት ውሃም በሌለባት በታላቂቱና በምታስፈራው ምድረ በዳ የመራህን፣ ከጭንጫ ድንጋይም ውሃን ያወጣልህን፣ በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶች ያላወቁትን መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ።
በመጨረሻም ብሎ እግዚአብሔር መና ለምንድን ነው የሰጣቸው ካል ሊፈትናቸው። ከጭንጫ መሬት ያበላህን፣ በዛ በሲን ምድረ በዳ በሚያስፈራ ምድረ በዳ እባብ በሞላበት ምድረ በዳ ያሳለፈን አባትህን ምን አትበለው አለ፣ አትርሳው። ሰው በማይሄድበት መንገድ አንዳንዴ ሰዎችን ያሳልፋል። እግዚአብሔር እኔ የማልፍበት መንገድ እኮ ከባድ ነው ምናምን ትላላችሁ። ግን ምን ትሉታላችሁ? ያን መንገድ ታልፉታላችሁ። ካለፋችሁት በኋላ አትርሱት ይላል መጽሐፍ። በጣም ብዙ ሰው ማንም ሊሄድበት የማይችለው መንገድ በግሉ ሄዷል። በግሉ ሄዷል። ረሃብ ከሆነ ሄዶት ያውቃል። ችግር ከሆነ ሄዶት ያውቃል። መገፋት ከሆነ ሄዶት ያውቃል። ብቸኝነት ከሆነ ሄዶት ያውቃል። ማንም በማይሄድበት መንገድ ከሄደ በኋላ በብዙ ሰው ሲከበብ፣ ሲበላና ሲጠጣ፣ ብዙ ነገሮች ሲያገኝ እግዚአብሔርን ምን ይለዋል? ይረሳዋል። አትርሳው ይልና ከዛ የመጨረሻ ዋናው ሐሳብ አለ።
በልብህም ጉልበቴ የእጄም ብርታት ይህን ሀብት አመጣልኝ እንዳትል።
ምን አልኩኝ እኔ? ይህንን አይደል? ጉልበቴ የእጄ ብርታት ይሄንን አመጣልኝ እንዳትል። የብዙዎቻችን ችግር ይሄ ነው። ለፍቼ እኮ እኔ እንደዚህ አልሰጥም አልሰጥም ነው በቃ፣ አላረግም አላረግም። እኔ ማለት ልክ እንደዛ አንዳንድ ሰው ያለውን ነገር ከእጁ የሚያጣበት ዋነኛ ምክንያት እቺ ስትመጣ ነው። ያ እኮ ናቡከደነጾር ከተማ ሰራ። በቃ ምርጥ የሆነ ከተማ ሰራና እቺ አለ እኔ ለንግስናዬ የፈጠርኳት የሰራዋት ከተማ ነች ብሎ በልቡ ተናገረ። ይሄ ቃል ከአፉ ሲወጣ እግዚአብሔር አምላክ አቀለለው፣ ወደ ጫካ ላከው። እንደ ከብት ሳር በላ አይደለም። እንደዚህ ማለት ስንጀምር እጃችን ላይ ያለውን ማጣት እንጀምራለን፣ መክሰር እንጀምራለን፣ መውደቅ እንጀምራለን። ምክንያቱም እግዚአብሔር ክብሩን ለራሱ መውሰድ ይፈልጋል። ክብር ለኢየሱስ ይሁን። ጨርሰው። እሺ። ነገር ግን
ነገር ግን ዛሬ እንደሆነ
እችን ስሟት በደንብ። አሁን ስለ ኪዳን ስለማወራ ወደዚህ ነው እየተንደረደርን ያለ ነው። እሺ።
ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ።
እግዚአብሔር ይሄን ሁሉ ያደረገው ምንድን ነው? በብር፣ በወርቅ፣ በከብት በዚህ ሁሉ የባረከክ ለምንድን ነው ካላችሁ ለአባቶች የማለውን መሐላ ምን ይል ዘንድ ነው አለ?
ያጸና ዘንድ።
ያጸና ዘንድ ነው። ኪዳኑን ለማጽናት አንተን ምን ብሎሃል? ባርኳል። ወይንም ሀብት እንድታከማች ጉልበት ምን አለህ አለ? ሰጠክ አለ። እግዚአብሔር ስሙ ይባረክ። ሃሌሉያ። ስለዚህ ምን እያልኳችሁ ነው? ኪዳን የሚባለው ነገር ሰዎችን የመባረክ ጉልበት አለው፣ አቅም አለው። እግዚአብሔር ስሙ ይባረክ። ኪዳኑ እንዲባርካችሁ ጸልያለሁ። ኪዳን አለብኝ በሉ እስቲ። ኪዳን ያለበትን ሰው ብትገፉት አይወድቅም። ምንም አይነት በቃ አሁን ጠፋ ብትሉት እንደገና ሲነሳ ታዩታላችሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። በቃ እውነቴን ነው የምነግራችሁ። አሁን እስካሁን ድረስ ያለፍነውን መንገድ ያለፍነው ከኪዳኑ መነሻነት፣ ኪዳኑ ነው የረዳን። እግዚአብሔር ስሙ ይባረክ። ይሄ ኪዳን በላያችሁ ላይ የጸና ነው። ሃሌሉያ። ኪዳኑ በእኔ ላይ የጸና ነው በሉ እስቲ። ኪዳኑ ህይወቴን ይባርከዋል በሉ እስቲ። ሃሌሉያ። ስለዚህ ኪዳን ሁለተኛ እንግዲህ ብላችሁ ኪዳን ሰዎችን የመባረክ ጉልበት አለው በሉ። ኪዳን protection ያመጣል። ሶስተኛ ነው ጥበቃ። ኪዳን ያለበት ሰው ሁልጊዜም ጥበቃ አለው፣ ጥበቃ አለው። እግዚአብሔር አምላክ ከእናንተ ጋር ኪዳን ካደረገ ህይወታችሁ ሁል ጊዜ safe ነው፣ የተጠበቀ ነው። ቅድም እንዳልኳችሁ በጣም ችግር ውስጥ ብትገቡ ህይወታችሁ ግን የተጠበቀ ነው። ይስሐቅ በአባቱ ዘመን እንደሆነ እንዲሁ በእሱ ዘመን ደግሞ ምን ሆነ አለ? ረሃብ ሆነ። ነገር ግን በዛ ረሃብ ውስጥ የይስሐቅ ህይወት የተጠበቀ ነው። እንዴት ሰው ምድረ በዳ ላይ፣ እንዴት ሰው በዛ በረሃ ላይ 100 እጥፍ ሊያፈራ ይችላል? ኪዳን ካልሆነ በስተቀር። ህይወታችሁ ሁል ጊዜም የተጠበቀ ነው። ለጠላት የተሰጠ አይደለም። ክብር ለኢየሱስ ይሁን። ዳዊት ያንን ይረዳል። ለዛ ነው እግዚአብሔር እረኛዬ ነው አንዳች ምን አይልብኝም ይላል፣ አይጎልብኝም። እግዚአብሔር ከሱ ጋር በእረኝነት ኪዳን ስላለ ዳዊት ሁል ጊዜ የተጠበቀ ነው። የሚጎልበት ነገር የለውም። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ሆይ ስለ ኪዳን ብለህ በሉት። አንዳንድ ጊዜ የሆነ ነገር ሲያጋጥማችሁ ስለ ኪዳንህ ብለህ ስለተናገርከው ቃል የሚለመኑ ልመናዎችን ነው የምነግራችሁ። እኔ ዝም ብሎ እግዚአብሔር ሆይ አትሰማኝም ምናምን ይሄ ጸሎት አይደለም። እውነቴን እኮ ነው። የአንዳንድ ሰው ጸሎት እየጸለየ ይመስለዋል። እንደዛ አይደለም። እግዚአብሔር ሆይ አታየኝም እባክህን የቁጣ ጸሎት፣ እግዚአብሔርን እየተቆጣ የሚጸልይ ያለ የቃየል መንፈስ ያለበት ማለት ነው። ቃየል እንደዛ ነው። እግዚአብሔር መጥቶ ወንድምህስ በጨዋ ደረጃ ነው ያዋራው አይደል? ወንድምህ የት አለ አለ። ያውቃል፣ እግዚአብሔር አያውቅም እንዴ? ያውቃል። ግን በጨዋ መንገድ ላዋራው ብሎ ነው እንጂ እኮ ተቅበዝባዥ በዛው ሊያደርገው ይችላል። ወንድምህ የት አለ ብሎ በጨዋ ሲናገር እሱ እኔ የወንድሜ ጠባቂ ነኝ። ይሄ እኮ የጨዋ ንግግር አይደለም። ከመለኮት ጋር ስናወራ የምናወራቸውን ቃሎች በደንብ መረዳት ያስፈልጋል። መለኮት የሚያንቀሳቅሰው ምንድን ነው? እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ ይሄ ኪዳን በኢየሱስ ስም በላያችሁ ላይ ጥበቃን ያደርግላችኋል።
ሲሟረትባችሁ፣ ሲደገምባችሁ፣ የሆነ ነገር ስትደረጉ፣ ምን ስትደረጉ protect የሚያደርጋችሁ covenant ኡ ነው፣ ኪዳኑ ነው። እግዚአብሔር ስለ ኪዳኑ አሁን አብርሃምን የሚረግሙህን ምን እላቸዋለሁ ብሎታል? እረግማለሁ ብሎታል። አብርሃም የሚረግሙትን ሰዎች አያያቸው፣ አያውቃቸውምም ጭራሽ። ነገር ግን የሚረግሙት ራሳቸው ካፋቸው ቃል በወጣበት ሰዓት ሰዎቹ ምን ያሉ ይሆናሉ? የተረገሙ ይሆናሉ። ኪዳኑ ያንን ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ የእግዚአብሔር ኪዳን በላያችሁ ላይ ጥበቃ እንዲያደርግ ጸልያለሁ። ማንኛውም ተጽዕኖ ከዘመናችሁ ላይ የተራገፈ ይሁን። አራተኛ የመጨረሻ ብላችሁ ያዙት እናንተ። ኪዳን በሰው ሕይወት ውስጥ ተሐድሶን ያመጣል። ኪዳን ካለባችሁ ሕይወታችሁ ወድቆ ወይንም ጠፍቶ አይቀርም። ተሐድሶን ያመጣላችኋል። ሃሌሉያ። ሁልጊዜም ለመነሳት ማድረግ ያለባችሁ፣ ወድቃችሁ ከሆነ፣ ደክሟችሁ ከሆነ ለመነሳት ማድረግ ያለባችሁ ነገር ወደ ኪዳኑ መመልከት ነው። ለምሳሌ ጌታ ኢየሱስ ክርስቶስ ለእናንተ የሚፈሰው የአዲስ ኪዳን ደሜ ነው ብሏል አይደለም? ደሙ የኪዳን ደም ስለሆነ ደሙን እየተመለከታችሁ መጸለይ ትችላላችሁ። ካላችሁበት ምን ትላላችሁ? ትነሳላችሁ። ክብር ለጌታ ይሁን። ሃሌሉያ። ኤልያስ ያደረገው ያንን ነው። ይህም ብዬ ጨርሳለሁ። ኤልያስ በኤልዛቤል ዘመን መሰዊያው ፈርሷል። ሁሉ ነገር አብቅቶለታል። ኤልዛቤል ሙሉ ለሙሉ ነገሮችን ሁሉ ተቆጣጥራ ያለችበት ዘመን ነው የነበረው እና አሁን በእናንተና በእኔ አምላክ መካከል ውርርድ ይደረግ ብሎ ራሱ ነው የተነሳው። ለውርርዱ ግን መነሻ አድርጎ ያቀረበው ነገር ኪዳን ነው ያደሰው። መሰዊያውን ምን አለ? አደሰ። በ12ቱ የነገድ አባቶች ስም መሰዊያውን አደሰ። ከዛ በኋላ የአባቶቹን አምላክ እግዚአብሔርን ምን አለ? ተጣራ። እግዚአብሔር ስሙ ይባረክ። ሃሌሉያ። ሲጣራ ከሰማይ እሳት ወረደ፣ ሁሉን ነገር በላ። መጽሐፍ ቅዱስ የምታውቁት ነው። ይሄ ግን እንደ መነሻ አድርጎ የተጠቀመው ነገር ምንድን ነው? ኪዳኑን ነው የጠራው። የአባቶቹን አምላክ ነው እንደገና መሰዊያ ሰርቶ የጮኸውን የጠራው። ስለዚህ ምንድን ነው? ኪዳን በሕይወታችሁ ላይ ተሐድሶ እንደሚያመጣ ማወቅ በጣም ያስፈልጋል። ክብር ለጌታ ይሁን። ኪዳኑ በሉ እስቲ በሕይወቴ ላይ ተሐድሶ ያመጣል በሉ እስቲ። ያው ብትወድቁ ያነሳችኋል። አባቶች በጣም ብዙዎቹ እንደዛ ነው የሚያደርጉት። የአባቶቻቸውን አምላክ እግዚአብሔርን ጠሩት የሚል ቃል ታውቃላችሁ አይደለም? የጠሩት መቼ ነው ስትል በደከማቸው ጊዜ፣ በዛሉ ጊዜ፣ በሳቱ ጊዜ እግዚአብሔርን ይጠሩታል። ኪዳኑን እንዲያስብ ያደርጋሉ። እግዚአብሔርም ኪዳኑን አስቦ ወደ እነሱ ምን ይላል? ይመጣላቸዋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኪዳኑ እንደ አዲስ እንድትቆሙ ያደርጋቸዋል። ሃሌሉያ! ለጌታ ክብር።
ሰላም ቅዱሳን እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው። እስከዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ ደግሞም ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ።